I have, from the last few weeks, two images fixed in my mind.
ላለፉት 2 ሳምንታት ሁለት ምስሎች በአእምሮዬ ውስጥ ተቀርጸውብኛል። የመጀመሪያው የኢሚሊ ዲማሪ ነው፣ ከእናቷ ጋር ማገናኘት። አንደኛው ያገኘሁት ነገር ይህ ነው። ሁለተኛው የተቀረጸብኝ ነገር ቤታቸውንና ማህበረሰባቸውን ለማግኘት የሚሞክሩ በፍርስራሽ ላይ የሚራመዱ ፍልስጤማውያን ጋዛ ውስጥ ናቸው። ወደ ቤታቸው እንዲመለሱ ሊፈቀድላቸው ይገባል። ራሳቸው እንዲገነቡም ሊፈቀድላቸው ይገባል። እኛም በግንባታው ላይ ሳይሆን አብረን የምንቆመው በሁለት ሀገራት መፍትሄ ላይ መሆን አለበት።
On the way to a two-state solution.
ቢያንስ አንድ የጋዛ ሰው ከ10 ጊዜ በላይ አንዴ ወደ ደቡብ፣ ሌላ ጊዜ ወደ ሰሜን፣ አለፍ ሲልም በድንኳን ከተማ ተንቀሳቀስ ተብሏል። ከዛም ወደ ሲናይ ትሄዳለህ ሲባል ቆይቶ ዛሬ ደግሞ ወደ ዮርዳኖስና ግብጽ፣ ካስፈለገም ወደ ሌላ ሀገር ፍለስ የሚል ትዕዛዝ ደርሶታል። አሁን ዶናልድ ትራምፕ ጋዛን በተመለከተ ያላቸው ውጥን ቻይናም ተቃወመችው፣ ኢራን፣ ሩሲያም አይታሰብም አለች ሳውዲ፣ የመንግስታቱ ድርጅት ምን ሲደረግ አሰቡትም ሆነ የአሜሪካ ቁልፍ ሴናተሮች ከሰብአዊነት ያፈነገጠ አሜሪካን የማይወክል ይበሉት የፍልስጤማውያን ሰቆቃ ግን ከትላንቱ ዛሬ በርትቶ መቀጠሉን ትራምፕ አሳኩትም አላሳኩትም በግልጽ የሚያስቀምጥ ጉዳይ ሆኗል። የአሜሪካው መከላከያ ሚኒስትር ፒት ሄግሰት ፔንታጎን ለጋዛ ሁሉንም አማራጭ ለመጠቀም ዝግጁ ነው ባሉበት ቅጽበት የእስራኤሉ መከላከያ ሚኒስትር ኢዝራኤል ካትስ ጦሩ ፍልስጤማውያን ጋዛን ለቀው እንዲወጡ በማድረጉ ሂደት ዝግጅት እንዲያደርግ ትዕዛዝ መስጠታቸው ትራምፕም ውጥናቸውን ኔታንያሁም ህልማቸውን ለማሳካት መንገድ ጠረጋ ላይ መሆናቸውን ግን ለመገመት እድል የሚሰጥ ሆኗል።
I also strongly believe that the Gaza Strip, which has
እኔ በጥብቅ የማምነው የጋዛ ሰርጥ ለበርካታ አስርተ ዓመታት የሞትና የውድመት ምልክት መሆኑን ነው። በአካባቢው ለሚኖር ሕዝብና በተለይም እዛው ለሚኖር ሕዝብ እጅግ መጥፎ ነው። በግልጽ ለመናገር እጅግ ለበርካታ ጊዜያት እድለኛ ያልሆነ ቦታ ነው። በቃ ጠማማ ቦታ ሆኗል።
An unlucky place for a long time.
ምንም እንኳን የዶናልድ ትራምፕ ውጥን በቀላሉ ይሳካል ብሎ ለማሰብ አዳጋች ቢሆንም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ወትሮውንም የመካከለኛው ምስራቅ ጂኦፖለቲካ ለመለወጥ እቅድ ይዘው የከፈቱት ጦርነት በመሆኑ በትራምፕ ሀሳብ ላይ በርትተው ይሰሩበታል ወደሚለው ድምዳሜ የሚወስድ ሆኗል። የጋዛ ጉዳይ ትራምፕ ለጊዜያዊነት በዳግም ግንባታ ስም አሜሪካን አስገብተው ጋዛ ሊጠቀልሉ ነው የሚለው ሀሳብ ሚዛን በደፋበት ሰዓት ፖለቲካውን ለማለሳለስ የሚሞክሩ ኃይሎች ከአሜሪካ ቢኖሩም ሁኔታውን ግን ሌላ መልክ እየሰጡት ይገኛል። ከመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጨምሮ በርካቶች ድምጻቸውን ለማሰማት ተገደዋል። እቅዱ ዓለም አቀፍ ሕግን በግልጽ የሚጥስ ነው፣ የዓለምን ስርዓት በመምራቱና በማረቁ አሜሪካ ሚናዋ ቁጥር አንድ ነው በምትል ምድር ከዋሽንግተን ይህን መስማት ያላስደነገጠው የለም እንዲሉም አድርጓል። በእርግጥ በመንግስታቱ ድርጅት የእስራኤል አምባሳደር ዳኒ ዳኖን በግልጽ ስድብ የሚቀበሉት አንቶኒዮ ጉተሬዝ ከመግለጫ እንደማይሻገሩ ቢታወቅም ዓለም አቀፋዊ ስጋትነቱን ከማስቀመጥ ግን ዛሬም ወደ ኋላ አላሉም። በተለይም የመንግስታቱ ድርጅት ቃል አቀባይ ስቴፋኒ ዱጃሪክ ዶናልድ ትራምፕ ያቀረቡትን ሀሳብ ከዘር ማጽዳት ጋር የማይተናነስ፣ በኃይል አንድን ማህበረሰብ ማፈናቀል የዓለም አቀፍ ሕግን የሚጥስ ነው ማለታቸው ጉዳዩ ዓለም አቀፍ ተቀባይነት እንደሌለው የሚጠቁም ሆኗል። ትራምፕ ከ2.2 ሚሊዮን በላይ ፍልስጤማውያንን በጋዛ ምድር ይወጣሉ የሚለው ሀሳባቸው እስካሁን ግልጽ እቅድ ባይኖረውም በ16 ወራቱ የከፋ ጦርነት ምንም እንኳን በኃይል በደቡብ በራፋ በኩል ግብጽ፣ በስተ ሰሜንና ምስራቅ እስራኤል በ41 ኪሎ ሜትር ርዝመትና ከ6 እስከ 12 ኪሎ ሜትሮች ስፋት ባለው ቀጠና ታፍኖ መውጣት ቢፈልግስ የሚቀበለው ሜዲትራኒያን ባህር አይደለም ወይ የሚለው እንዳለ ሆኖ ጋዛን ለቆ ያልወጣው ህዝብ ዛሬ በፍላጎቱ ይወጣል ማለት ትርጓሜው ከ1948 የፍልስጤማውያን መቅሰፍት አሊያም ናክባ ጋር የሚስተካከል እንጂ ሊያንስ እንደማይችል ይገመታል። ታዲያ ንጹሐንን በኃይልና በጫና ከአንድ አካባቢ አንስቶ ወደ ሌላ ቦታ መውሰድ በጀኔቫው ስምምነት የተከለከለ ሲሆን ንጹሐን በጦርነት ሰዓት እንኳን እንዴት መያዝ እንዳለባቸው ለዓለም አቀፍ ሰብአዊ መሰረት የሆነው ድንጋጌም እዚህ ላይ በግልጽ ይጣሳል። የ1949 የጀኔቫ ስምምነት በገፍ ለዛውም በጫና ዜጎችን ወደ ሌሎች ሀገራት ያለ ፈቃዳቸው ማዛወርን አጥብቆ ቢከለክልም ዛሬ ውጥንም ቢሆን በትራምፕ ተጥሷል።
ቤታችንም ሀገራችንም ጋዛ ሰርጥ ነው። ማለቴ አንዱ የፍልስጤም ክፍል ውስጥ ቤት የለንም። እናንተ ደስ ወደሚል ቦታ ጋዛውያንን ለመላክ ለምታስቡ ሁሉ ወደ ቀደመ ቦታቸው እስራኤል ውስጥ እስቲ ላኳቸው። እንደዛ ሲሆን ደስ ይላቸዋል። እዛ እጅግ ጥሩ ቦታዎች አሉ። ወደ እነዚህ ቦታዎች ለመመለስ ደስተኛ ይሆናሉ።
And they will be happy to return to these places.
ትራምፕ ከዓለም አቀፍ ተቋማት የመውጣት አዝማሚያቸው በእንዲህ አይነቶቹ ውሳኔያቸው ላይ ከአሜሪካ ኮንግረስ ተጨማሪ ድጋፍ ለማግኘት የሚሄዱበት ርቀት እንደሆነ ይነገራል። የፖለቲካ ተንታኞች በእርግጥ ከዋይት ሀውስ በኩል የሚወጡ መረጃዎች ጋዛን አሜሪካ ለማስተዳደር ስትሞክር ትራምፕ ባሉት አይደለም የሚል ሀሳብም እየወጣ ነው። የፖለቲካ ተንታኞች እንደሚሉት የትራምፕ የዓለም ስርዓት Trump Order ዓለም አቀፍ መርሆችን መጣስና ፖለቲካውን ሁሉ ወደ ውስጥ መመልከት እንዲሁም የቀረጥ ታክቲክን መከተል በመሆኑ የመንግስታቱ ድርጅትም የቱን ያህል መግለጫ ቢያወጣም ገቢራዊነቱ ከመግለጫ ላይሻገር ይችላል። በ1977 ይፋ የተደረገው የጀኔቫው የተሻሻለው ፕሮቶኮልም ንጹሐን ከግጭት ጋር በተያያዘ ግዛታቸውን እንዲለቁ መገደድ የለባቸውም ይላል። ንጹሐን ደህንነታቸው ተጠብቆ በጦርነት ጊዜም ቢሆን በተጠና መልኩ ከቦታ ቦታ ሊወሰዱ ይችላል። ያም ለደህንነታቸው ሲባል እንጂ በዚህ ልክ መሆን እንደሌለበት ይደነግጋል። እስራኤልና አሜሪካ የስምምነቱ ፈራሚ ሀገራት ናቸው። ለምን ጣሱ ብሎ መጠየቅ የሚችል ኃይል ቢኖርም የሚፈጽመው ግን እንደሌለ ግልጽ ነው ተብሏል። ያው ቻይናና ሩሲያ በአምስቱ ቋሚ የጸጥታው ምክር ቤት ዱላ ቀረሽ ክርክር ከአሜሪካ ፖለቲከኞች ጋር ያደርጋሉ የሚለው ግን ውሃ ሊያነሳ ይችላል። በተለይም አረብ ሊግ ውስጥ ያለው አቋም የትራምፕን ውሳኔ በተመለከተ አንቀበለውም ቢሆንም ያለ አሜሪካ ምጽዋት ወታደሯም ፖለቲካዋም አንድ እርምጃ ወደፊት የማይራመደው ግብጽ በአቋሟ ጸንታ ትቆማለች ወይ የሚለው ዛሬም አጠራጣሪ ነው። የፖለቲካ ተንታኞች፣ በተለይ የመካከለኛው ምስራቅ ፖለቲካን ጠንቅቀው የሚረዱ ተንታኞች ይህኑ ያስረግጣሉ። የ1979ኙን የካምፕ ዴቪድ ስምምነት ካይሮ አረቡን ችላ ብላ በራሷ መንገድ በፕሬዚዳንቷ አንዋር ሳዳት አማካኝነት ከእስራኤሉ ሜናሄም ቤገንና ከአሜሪካው ጂሚ ካርተር ጋር ያደረገችውን ስምምነት በማሳያነት ማንሳት አግባብነት ያለው ፖለቲካዊ ትንተና ነው። ዶናልድ ትራምፕ አንድ ቦታ ላይ ከተቸከለው የጋዛ ጉዳይ አሰራር ወጣ ብለው የዘነጠ ከተማ በተለየ መንገድ ጋዛ ላይ ገንብተው በመካከለኛው ምስራቅ ሪቬራ ይፈጠራል የሚል ውጥናቸው በፔንታጎኑ ኃላፊና በእስራኤሉ ጠቅላይ ሚኒስትር ታይቶ የማይታወቅ በሚል ስም ተሰጥቶታል። በእርግጥም አሞካሽተውታል። ያው በዛ ቀጠና ፍልስጤማውያንን ማሳደድ በታሪክም ቢሆን አዲስ ነገር ባይሆንም ዮርዳኖስ ዌስት ባንክን ለ38 ዓመታት፣ ግብጽ ጋዛን ከ15 ዓመታት በላይ ማስተዳደራቸው ከእስራኤል ባሻገር ማን ፍልስጤምን ያልበደለ አለ የሚያስብለው።
Então não tem sentido o presidente dos Estados
የአሜሪካ ፕሬዚዳንት ከእስራኤል ጠቅላይ ሚኒስትር ጋር ሲገናኙ ምንም ሌላ ነጥብ የለውም። ጋዛን እንይዛለን፣ ጋዛን ድጋሜ እንወስዳለን፣ እዛም እንኖራለን ተባብለዋል። እሺ፣ ፍልስጤማውያን ወዴት ይሄዱ? የት ሄዶ ይኖሩ? በየትኛው ሀገር ውስጥ? በጋዛ የሆነ ሁሉ እኮ የዘር ፍጆታ ነው።
Um genocídio e eu
የቀድሞ የፎክስ ኒውስ ጋዜጠኛና የአሁኑ የፔንታጎን ተጠሪ ወይም መከላከያ ሚኒስትሩ ፒት ሄግሴት ሁሉንም አማራጭ ለመጠቀምና ለመለየት ዝግጁ ነን ብለዋል። ሁሉም አማራጭ ጦር ማዝመት፣ በፖለቲካዊ ሽፋን የጋዛን ሰዎች ከወደመውም ቢሆን ቀያቸው ማስወጣት፣ እስራኤል ግዛቷን ኔታንያሁ ቀድመው እንዳሉት ማስፋት ምላሹ ከግምት ባይሻገርም ያው ግን ፍልስጤማውያንን ማፈናቀል የሚለው ግን ዓለምን የሚያስማማ ጉዳይ ሆኗል። ፔንታጎን ይህን ባለበት አንደበቱ ዋይት ሀውስ ደግሞ ትራምፕ ጦር እናስፍር አላሉም ሲል ያስተባብላል። ያው ፖለቲካውም ቢሆን ግራ አጋቢ እየሆነ መጥተዋል። ትራምፕ እቅዳቸውን ያሻግሩታል ወይስ በሌሎች ጉዳዮች ላይ እንደሚያደርጉት የፖለቲካ ጨረታ ሲያወጡ አሊያም መደራደሪያ ስልታቸው ምንም ግልጽ የሆነ ነገር የለም። ይህ ባለበት አጋጣሚ የእስራኤሉ መከላከያ ሚኒስትር ኢዝራኤል ካትስ የእስራኤል ጦር ጋዛውያን የሚወስዷቸው ሀገራት ካገኙና ለመውጣት ለፈለጉት ሁሉ በአየር፣ በየብስና በባህር ለማጓጓዝ እንዲዘጋጅ በቀጥታ አዘዋል። የፍልስጤም ሰዎች በመላው ዓለም እንዲኖሩ የማድረጉን ውጥን በኩራት የሚናገሩት ካትስ ፍልስጤማውያንን መበተን የሚል ትርጓሜ ግን ያሰጥባቸዋል። ከዚህ ባሻገርም ኢዝራኤል ካትስ ፖለቲካዊ ሽሙጥ በአይርላንድ፣ በስፔንና በኖርዌይ ላይ አሰምተዋል። ጦርነቱን ጋዛ ላይ ስናደርግ ያወገዙን ሀገራት ፍልስጤማውያንን መረከብ ካልቻሉ ግብዝነታቸው ተጋለጠባቸው በሚል ሊያሽሟጥጡ ሞክረዋል። በእርግጥ እሳቸው እንደሚሉት አይነት ሳይሆን ከሰብአዊነት አንጻር የወሰዱት አቋም መሆኑን ግን መገንዘብ አያዳግትም። ትላንት ለጋዛ ሕዝብ ያልሰጡትን መብት የእስራኤል ፖለቲከኞች ወደ የትኛውም የዓለም ክፍል ለመሄድ የፈለጉ ጋዛውያን መውጫ መግቢያው ክፍት ነው ብለዋቸዋል። ይህ ታዲያ አነጋጋሪ ጉዳይ ሆኗል። አሁን ባለው ሁኔታ ግዙፍ የኢኮኖሚ ባለቤቶቹ እነ ቻይና ለማሰብ የሚያዳግት የትራምፕ ውጥን ቢሉትም፣ ኢራንም ተቀባይነት የሌለው የዘር ማጥፋት ብትለውም ዛሬም ጋዛውያኑን ከሰቆቃቸው ያዳነ አንዳች ኃይል የለም። የቱርክ መከላከያ ሚኒስቴርም በዚህ ልክ ጠንከር ያለ መግለጫ ሰጥቷል። ቱርክም ብትሆን ጦር እስከ ማስገባት ደርሳለሁ ብትልም ምንም ያደረገችው ነገር እስካሁን ታይቶ አይታወቅም። ለዚህም ነው ፍልስጤማውያንን ዛሬም ትላንትም ያልበደላቸው የለም፣ የወደፊቱ ደግሞ እንዳይብስባቸው ስጋት አለ የሚል ድምዳሜ ላይ ለመድረስ የሚያስችለው። በመንግስታቱ ድርጅት የቻይና አምባሳደር ይህን ቢያረጋግጡም ወታደራዊ መፍትሄ ወይስ ዲፕሎማሲያዊ ያስፈልጋል ስለሚለው ቁርጥ ያለ አቋም የወሰደ አንዳች አካል ከሩሲያም ከቻይናም ከኢራንም ከቱርክም እስካሁን አልተገኘም።